ሰለሞን ሙሄ እባላለሁ። የፊልም ባለሙያ ነኝ። እንሳሮ Official ን subscribe ያድርጉ።
ሰላም፣ ማስተዋል ወንደሰን እባላለሁ። ተዋናይት ነኝ። እንድትተዩ የምትመኙ አንድ ባህሪሽ የትኛው ነው? በዝርዝር አስረጂ ማለታችሁ እንደውም በጣም ይከብዳል። ምክንያቱም even የእብድ ፈስ እባል ነበር። የወንድ ጓደኛ ለመያዝ መስፈርትሽ ምንድን ነው? የወንድ ጓደኛስ አለሽ ወይ? ይሄ በጣም ወንጀለኛ የሆነ ጥያቄ ነው። ከባድ ነው፣ በጣም ከባድ ነው። ይገርማችኋል። አብሮሽ ከተወነ ተዋናይ ጋር ፍቅር ይዞሽ ያውቃል? አብሬው አልተወንኩም፣ ግን ከ actor ካልን እና ፖስተሩን የካሴቱን ፖስተር ራሱ የሆነ ይዤ ተኝቼ አውቃለሁ። እያየኸኝ ከሆነ። ትምህርት ቤት እያለሽ የማይረሳ ትዝታሽ ምንድን ነው? አንድ በጣም የምወደው ሰው ነበር። አንድ ሙሉ ደብተር ስለሱ ጽፌ አውቃለሁ። ሰላም፣ ማስተዋል ወንደሰን እባላለሁ። ተዋናይት ነኝ። ከእንሳሮ ቲዩብ የመጣልኝን ጥያቄዎች እመልሳለሁ። አብራችሁኝ ሁኑ። እሺ፣ የመጀመሪያው እንድትተዩ የምትመኙ አንድ ባህሪሽ የትኛው ነው? በጣም ግልጽ ነኝ እና የሆነ ነገር ከወደድኩ ወደድኩ፣ ካማረ አማረ፣ ካላማረ አያምርም ምናምን ነው የምለው እና በጣም too much ግልጽ ነኝ። ይሄ ባህሪ I think ትንሽ ብቀንሰው ደስ ይለኛል። ሁለተኛው ስለ አንቺ ሲነሳ ሰዎች እንዲያስታውሱት የምትፈልጊው ነገር ምንድን ነው? በጣም ታታሪ ሰራተኛ ነኝ። አንድ ጥሩ ሰው ነኝ። I'm very positive። እሱ በጣም ከመጥፎ ነገር ጥሩ ነገር ለማየት ሞክራለሁ። በጣም ይሄን ነገሬን ሰው ቢያውቅ ደስ ይለኛል። ሶስተኛ፣ ተዋናይ ለመሆን ያሰብሽበት ክስተት የትኛው ነው? ይሄን ነገር ማስታወስ አይመስለኝም። በጣም ልጅ እያለሁ ትወና ለመስራት ፈልግ ነበረ። So ያው ጩጬ ሆኜ ስለሆነ ይሄን ጊዜ ለማለት ግን ያው ብዙ የኢትዮጵያ አርቲስቶቻችንን ሳይ እነ እድለ ወርቅ በጣም ነው የምወዳት። የእነሱን ትወና ሳይ ምናምን more እንድሰራ ተነሳሽነት ኖሮኛል። አራተኛ፣ አብሮሽ ከተወነ ተዋናይ ጋር ፍቅር ይዞሽ ያውቃል? No። ከውጭ ሀገር ባይሆን ይዞኝ ያውቃል። አብሬው አልተወንኩም፣ ግን ከ actor ካልን ከማይክል ስኮፊልድ Prison Break ላይ ያለው በጣም ነበር የምወደው እና ፖስተሩን የካሴቱን ፖስተር ራሱ የሆነ ይዤ ተኝቼ አውቃለሁ። ያው ጩጬ ሆኜ ነው እንግዲህ፣ Prison Break ማለት ድሮ ነው ያየሁት ከተዋናይ እንጂ አብሮኝ ከሰራ የለም። ኢትዮጵያዊነት እንዴት ትገልጫዋለሽ? ለአንቺ ኢትዮጵያዊነት ምንድን ነው? አንደኛ ያው ያልተገዛን ስለሆንን independent የሆነን ሀገር ነን። አሁን ላይ ትንሽ የድሮ እንትናችን የለም እንጂ በጣም ፍቅር ነን፣ እንከባበራለን፣ እንዋደዳለን። ልዩነታችንን ሳናይ የምንኖር ሀገር ነን፣ ነበርን፣ ነን፣ እንሆናለን ወደፊት። እሺ፣ ስድስተኛ፣ ስንት ቋንቋ መናገርና መስማት ትችያለሽ? ከሀገር ውስጥ ብችል ብለሽ የምትመኝ ቋንቋ የትኛው ነው? በምትችይ ቋንቋ የሆነ መልእክት አስተላልፊ። ያው እያስተላለፍኩ አይደል? አማርኛ፣ እንግሊዘኛ እና አልል ነበር። በቃ ሁለቱን ነው የማውቀው። ከሀገር ውስጥ ደግሞ የሆነ ቋንቋ ነበር፣ በእውነቱ በጣም ያምራል ቋንቋ፣ ሀደርኛ። እሱ ቋንቋ ያው ሁሉንም ቋንቋ እወዳለሁ። ይሄ ቋንቋ አይደለም፣ ግን ሀደረኛ slang ኣቸው ምናምን ይመቸኛል እና እሱን ብችል ደስ ይለኛል። ማስተላልፈው መልእክት ያው እየሰማችሁት ነው። አማርኛ ነው የምችለው፣ እሱን እየሰማችሁት። እቤት ምን ያህል ጫማና አጓጉል ቀሚስ አለሽ? ብዙ ጫማና አጓጉል ቀሚስ አለኝ። By the way ይህን ያክል ብዬ ልቁጠረው እንዲያውም አራት፣ ስምንት፣ አንድ 20 የሚሆን አለኝ። ሁለቱ ጫማም ቀሚስ። ትምህርት ቤት እያለሽ የማይረሳ ትዝታሽ ምንድን ነው? ትምህርት ቤት እያለሁ አንድ በጣም የምወደው ሰው ነበር፣ መቼም አልረሳው። እያየኸኝ ከሆነ በጣም ብዙ ታሪክ አሳልፈናል ለማለት ይከብደኛል። አንድ ሙሉ ደብተር ስለሱ ጽፌ አውቃለሁ እና በቃ አልረሳውም ያን ጊዜ። I think ያው 16 ነበርኩ መሰለኝ፣ 16፣ 19ኛ ክፍል ነበርኩ። Probably እያየው ነው። በጣም ወድህ ነበር ለማለት ያክል።
እሺ፣ መዝናናት ፈታ ማለት ትወጃለሽ? እውነት ወይስ ውሸት? እውነት ከሆነ መልስሽ በምንድን ነው የምትዝናኚው? እወዳለሁ፣ obviously እወዳለሁ። በብዙ ነገር ዋና በጣም ነው የምወደው። መጎብኘት ቦታዎችን፣ ከጓደኞቼ ጋር chill ማድረግ፣ አዳዲስ ነገር እወዳለሁ። ብቻ በአጠቃላይ ብዙ ነገር ያዝናኛል። በተቻለኝ አቅም ባለሁበት ቦታ የሆነ ነገር ምዝናናበትን ነገር ለመፍጠር እሞክራለሁ። ያ ሁሌ ስቃለሁ እንደምታዩኝ አሁንም ፖለቲከኛ ብትሆኚ ምን ታደርጊያለሽ? በዝርዝር አስረጂ። በዝርዝር አስረጂ ማለታችሁ እንደውም በጣም ይከብዳል። ምክንያቱም ስለ ፖለቲካ ምንም ማለት አልፈልግም በእውነቱ። ፖለቲከኛ ብሆን አንድ ማረገው ብሄር የሚባል ነገር አይኖርም። ጭራሽ exist እንዳያደርግ ነው ማረገው። በጣም definitely። ቋንቋ ያው እሱ normal ነው። ብቻ ይሄ ብሄርህ ምንድን ነው የሚለው ቃል ጭራሽ ካላችሁ ራሱ እንድትቀጡ ነበር ማድረገው። I think አይምሮዬ ላይ ያለው ይሄ ነው እንግዲህ ለአሁን። ሮብ፣ አርብ እና ቅዳሜ የሚሉትን ቃላት ሳትጠቀሚ ለ3 ተከታታይ ቀናት ትቆያለሽ ወይ? በእውነቱ ያው የኔ ስራ ምንም ቀን አይመርጥም። እሁድም ልሰራ እችላለሁ፣ ሌሊት 9 ሰዓትም ልሰራ እችላለሁ። So ብዙ ጊዜ እንደውም ምን ቀን ላይ እንደሆነ ልረሳ ስለምችል maybe ሳልጠቀመው ላልፍ ምችል ይመስለኛል። I'm not sure። እሺ፣ ቀጣይ ምንድን ነው? አገራችን ውስጥ ካሉ የእግር ኳስ ክለቦች አንዱን ደጋፊ ነሽ? ከምትደግፊው ክለብ አንዱን የድጋፍ መዝሙር በይልን። ማለት ምን ትቀልዳላችሁ እናንተ? ቆይ የምደግፈው በጣም ኳስ እንትን የለኝም እውነት ለመናገር ብዙ የማውቀው ነገር የለም ስለ ኳስ፣ ግን ሀገራችን ቡና ነው የምደግፈው። መዝሙሩን አላውቅም፣ በጣም ይቅርታ። ቀጣይ ለ3 ቀናት የኢትዮጵያ ጠቅላይ ሚኒስትር ለመሆን እድል ቢሰጥሽ ምን ታደርጊ ነበር? ያው ፖለቲካ አይደለ ይሄም፣ ያው ለ3 ቀን ከሆነ እንኳን ምን አደርግ ነበር? ከአድናቂዎቼ ጋር አብሬ አሳልፋለሁ። 3 ቀን ብቻ ስለሆነ ምንም actually የማደርገው ለውጥ ያለ አይመስለኝም። ይሄ ብሄር ነን ይሄ ብሄር ነን የሚለውን ነገር መታወቂያ ላይ እንዳይኖር፣ የትም ቦታ መጠየቅ እንዳይኖርብን፣ ምን ጭራሽ እንደ ባህል እንጂ እንደ መገለጫ ወይ እንደ ማንነታችን ይሄ ስለሆንኩ እዚህ ቦታ ምናምን የሚባል ነገር ብቻ እንዳይኖር፣ ይሄ ነገር ወንጀል እንዲሆን literally እንዲሆን ቢሆን ደስ ይለኛል። ይሄን ማድረግ ይመስለኛል። በጎ አድራጎትን መልካምነትን እንዴት ትገልጫለሽ? ሰዎች የበጎ አድራጎት ስራ ላይ እንዲሳተፉ መልእክት ታስተላልፊያለሽ ወይ? አዎ፣ በጎ አድራጎት በጣም ጥሩ ነገር ነው ለነፍሳችን። ብዙ ጊዜ ገንዘብ ሲኖረን የምናደርገው ነገር እንደውም ከሰብአዊነት ይልቅ ኢሰብአዊ እየሆነ መጥቷል these days፣ እና ለነፍሳችንም ለአእምሯችንም በጣም እርካታ ስለሚሰጠን ገንዘብ ባይኖረንም ራሱ ሄደን ፍቅር ብንሰጣቸው ለእነሱ በጣም ነው ደስ የሚላቸው። በዚህ አጋጣሚ እኔ እንትን ጌርጌሶን እየሄድኩ እደግፋቸዋለሁ፣ ለበዓል ከእነሱ ጋር አሳልፋለሁ እና የአእምሮ ህሙማን ማህበር ነው። ከጎዳና ላይ ተነስተው እየኖሩ ያሉ ህጻናት፣ ወጣቶች፣ አዛውንቶች፣ አካል ጉዳተኞች ብዙ ስላሉ ከ400 በላይ የሆኑ እንትኖች አሏቸው ተደጋፊዎች፣ ሄዳችሁ ብትረዷቸው እላለሁ እና በጣም ደስ የሚል ነገር ነው። በጎ አድራጎት ለነፍስ ለአእምሮም በጣም እርካታ ስላለው በጎ አድራጎት ብታረጉ ደስ ይለኛል። የወንድ ጓደኛ ለመያዝ መስፈርትሽ ምንድን ነው? የወንድ ጓደኛስ አለሽ ወይ? ይሄ በጣም ወንጀለኛ የሆነ ጥያቄ ነው። መስፈርቴ ከባድ ነው፣ በጣም ከባድ ነው። ይገርማችኋል። ያው ይሄን ይሄን የምለው ነገር የለም በእውነቱ፣ ሳየው ከወደድኩት በቃ አለቀ። ግን ቀይ ቢሆን፣ ረጅም ቢሆን፣ ጥርሱ ቢያምር፣ አይኑ መስፈርት ግን የለኝም። ግን ያ እነዚህ ነገሮች ቢኖሩ ደስ ይለኛል። እና አለሽ ወይ የሚለውን ደግሞ እሱ ሚስጥር ነው። አዝናለሁ በጣም፣ እሱ ልነግራችሁ አልችልም።
ምን አይነት ተማሪ ነበርሽ? በእውነቱ ጩጬ እያለሁ በጣም እብድ ነበርኩ። Even የእብድ ፈስ እባል ነበር እና በጣም አስቸግር ነበር። I think ጩጬ ሆኜ። ሳድግም ለነገሩ አልተሻሻልኩም። Still ከኋላ ነበር የምቀመጠው። በጣም በጠብጥ ነበር። ግን ትምህርት ላይ ራሱ ዋናው ትምህርቱ ላይ ጎበዝ ነኝ። ያው ደህና ነኝ፣ except ከመበጥበጤ በስተቀር አስተማሪዎች ይማረሩብኝ ነበር። እሺ፣ ማስተዋል ራሷን በሶስት ቃላት ትግለጽ ቢባል ራስሽን ምን ብለሽ ትገልጫለሽ? አንደኛው ተጫዋች፣ ሁለተኛው በጣም positive፣ ጥሩ ማለት ነው። ጥሩ በነገሮችን ሰውን ለመስደብ፣ ለመንቆር፣ ለማንቋሸሽ አልሮጥም ጭራሽ። ሰው መጥፎ ነገር በጣም ይሄ በዚሁ አጋጣሚ መናገር የምፈልገው ነገር የሰዎች page ኦች ላይ ገብተው comment ምናምን አያለሁ። እንደውም እኔ እግዚአብሔር ይመስገን ደህና ነው፣ ግን too much ስድብ ምናምን ለምን እንደምናደርግ አይገባኝም። አሁን ቲክቶክ ሰሞኑን መቼስ ብዙዎቻችሁ ትጠቀሙታላችሁ። አዲስ እንትን app ነው። የፈረንጆቹን or የውጭ አፍሪካ ሀገርም ሊሆን ይችላል፣ የእነሱን ቪዲዮ ምናምን አይቼ comment ሳይ የሆነ ሁለት ሶስት ምናምን ነው ከስንት ሺህ comment መጥፎ የሚኖረው። እሱንም አንድ ሰው መጥፎ comment ሲያደርግ ለሱ ስድብ ነው እንጂ ስንት ወፍራም ሰዎች እንትን ብለው እየጨፈሩ ይፖስታሉ። ብቻ በጣም የሚያስቁ ነገሮች። አበሻ ያን ደግሞ ቢያደርግ ማለት positive እንሁን እባካችሁ። እርስ በራሳችን ነው እየተሰዳደብን ያለ ነው። So እንደውም አንድ ጊዜ በዚሁ አጋጣሚ አንድ የውጭ ዜጋ ነበርና እስቲ social media ክፈች አሳየኝ ምናምን ብሎ translate አድርጎት የሰው የሚለውን እና wow እንደዚህ ነው እንዴ የምትባባሉት ብሎ እኔ ራሱ አስቤው አላውቅም ነበር። ከሱ በኋላ ነው ለውጭ ላለ ሰው በጣም negative የሆነ እንትን አለን እና ይሄን ነገር ብንተው አሪፍ ነው። እርስ በርሳችን ካልተደጋገፍን ማንም መጥቶ አይደግፈንም፣ አያግዘንም። So አንድ መርከብ ቢኖርሽ ምን ብለሽ ትሰይሚዋለሽ? አታስምጠኝ ወይም ማስተዋል፣ ያው አስተውሎ እንዲወስደኝ ማለት ነው። የምትወጂው የሰውነት ክፍልሽ የትኛው ነው? የምትጠዪው የትኛው ነው? ከወንድም ይሁን ከሴት ምን አይነት የሰውነት አቋም ደስ ይልሻል? የምትወጂው የሰውነት ክፍልሽ ሁሉንም እወደዋለሁ፣ ግን I think ከንፈሬን ነው፣ አይኔን ወይ ሁለቱ። የምጠላው የለም። ግሩምና ድንቅ አድርጎ ነው የፈጠረኝ። ይገርማችኋል። ከወንድም ከሴት የሰውነት አቋም ሁሉም ሰውነት ቆንጆ ነው። ከወንድ ከሴት ምን አይነት አቋም ደስ ይለኛል? ሴት actually ቀጭን ነው የምወደው። ቀጭን ሴቶች ያስቀኑኛል። እኔ መች ነው እንደዛ ምቀጥነው እላለሁ። ከወንድ ደግሞ ደንደን ያለ፣ ያው ሞላ ያለ፣ ረዘም ያለ ረጅም ወንድ ደስ ይለኛል። ይኸው ነው። ሌሎቻችሁም ግን ያው ሁሉም የሰውነት ክፍል፣ ሁሉም ሰው ቆንጆ ነው በራሱ። የኔ ምርጫ ብቻ ነው የተናገርኩት። እንበልና የቤት እንስሳ ሆኚ ብትባይ ምን ትሆኛለሽ? ለምን? ውሻ በጣም ነው የምወደው ውሻ። አንዳንዴ ከሰው በላይ ራሱ የምወድበት ጊዜ አለ። ውሻ በጣም ነው የምወደው። ውሻ ብሆን ደስ ይለኛል። ያው እንስሳ ብሆን። ከቀድሞ የኢትዮጵያ ፕሬዝዳንት ሶስት ጥቀሽ። ፕሬዝዳንት መለስ ዜናዊ ጠቅላይ ሚኒስትር ነው እሱ። ወይኔ አላውቀውም። Okay፣ ሳህለወርቅ አሁን ነች ፕሬዝዳንት። ቀድሞ ግርማ ወልደ ጊዮርጊስ፣ ሙላቱ ተሾመ። ግን ሙላቱ ተሾመ፣ ነጋሶ ጊዳዳ። በቃ መሰለኝ ያወቅኩት እንግዲህ። በህይወትሽ ምን ያስፈራሻል? በህይወቴ የምፈራው regret ማድረግን፣ ማለትም መጸጸት ወይም የሆነ ነገር ማድረግ እየቻልኩ ሳላረግ አልፌ ወይኔ ለምን ምናምን ብዬ መቆጨትን አልፈልግም። So ምንም ነገር ቢሆን ለእናንተ ምክር፣ ቤተሰቦቻችሁን especially ብዙ ጊዜ ያመልጡናል family ዎች፣ ማግኘት ባለብኝ ጊዜ ማግኘት፣ የምንችለውን ሁሉ ፍቅር መስጠት ከሆነ መስጠት፣ ካለፈው በኋላ ይጸጽተናል። So እሱ ነገር ይከብዳል። ጸጸት ከባድ ነገር ነው። So ጥሩ መሆን ካለብንም ጥሩ ሆነን ማለፍ፣ እንደ ጸጸት ከሌለ ደስተኛ እንሆናለን ብዬ አስባለሁ። So እኔ የምፈራው ጸጸትን ነው። ሁለት ጥያቄ ነው የቀረን እንግዲህ። ተማሪ እያለሽ ፍቅር ይዞሽ ያውቃል ወይ? ቅድም ነገርኳችሁ እኮ ያውቃል ይዞኝ እና በጣም ከባድ ፍቅር ነው። ለዛውም ከባድ ስምጥ ውስጥ ስምጥ ሸለቆ በሉት ፍቅሩ። ግን ያው I think የልጅነት ምንድን ነው የሚባለው sight love ነው እንደዛ ነገር መሰለኝ። ግን በጣም ከብዶኝ ነበር። ይገርማችኋል፣ ከብዶኝ ነበር። እንዳያየው ጸልዩልኝ፣ ይሄን ብቻ እንዳያየው። አድናቂሽ ነኝ ብሎ ጓደኛ ያረግሽው ሰው አለ ወይ? አድናቂ የሆነ ጓደኛ የሆነ የለም፣ የለም። እንዲህ አለ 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 አለ፣ ትዝ አለኝ። ግን አሁን ወደ እሱም ወደ ስራ ገብቷል። So almost አንድ ሙያ ላይ ነው ያለነው። Acting አይሰራም፣ ግን social media ምናምን ላይ ይሰራል። አለ፣ ትዝ አለኝ። Sorry ረስቼ እኮ ነው። በቃ ይሄን ይመስላል እንግዲህ፣ አብራችሁን ስለሆናችሁ አመሰግናለሁ። እንግዲህ ብዙዎቻችሁን ጥያቄ እንደመለስኩ ተስፋ አደርጋለሁ። ወዳችኋለሁ።
ሰለሞን ሙሄ እባላለሁ። የፊልም ባለሙያ ነኝ። እንሳሮ Official ን subscribe ያድርጉ።